ርኢክዋ አእመርክዋ አፍቀርክዋ ለቤተ ክርስቲያን።
ቤተ ክርስቲያን
ርኢክዋ አእመርክዋ አፍቀርክዋ ለቤተ ክርስቲያን። ቤተ ክርስቲያን ርኢክዋ አእመርክዋ አፍቀርክዋ ለቤተ ክርስቲያን።
ቅዱሳን ከበውት ኪሩቤል በደመና ዙፋኑን ይዘውት ድንግልን ከመሃል ሚካኤልን ከፊት አእላፍ መላእክት ሲሰግዱ በፍርሃት እዩት ተመልከቱት የሰማዩን ድምቀት፣ እዩት ተመልከቱት የሰማዩን አባት፣ የሥላሴ መንበር ቅዱሳን ከበውት
ታዛ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ከሚራራልን ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ ይህን ተረጂ፣ በልብሽ ጉልበት ለሱ ስገጂ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ ታዛ። በሰይፍ ያልቃሉ ሰይፍ የሚያነሱ፣ የሚራራልን ሲፈርድ ንጉሱ። በቀል የእሱ ነው አይደለም ያንቺ፣ በጸጋው ታጥረሽ በጸሎት በርቺ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት ሀገሬ፣ በየሄድኩበት መጠሪያ ስሜ። ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። የውጣ ውረድ የጉስቁልና ከእግዚአብሔር ነው መከራ ማብቂያ። ሰላም ይሁን ሲል ይሆናል ሰላም፣ ያሳየሽውን ፍቅር አይረሳም። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። እንድትፈራርስ ጠላት ሸምቋል፣ ብርቱን ጉልበት ካፈር ደባልቋል። ይህን ግፍ አስብ ዘንበል በልላት፣ ካንተ በስተቀር መሄጃ የላት። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያ ማራት ሀገሬን፣ በየሄድኩበት መጠሪያ ስሜ። ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ። ወስብሐት ለእግዚአብሔር።
ከሩሰልሳይም መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን፣ ቀጥሎ ከቅዱስ ሚካኤል ዳርምሽታት ቤተ ክርስቲያን ቤተልሔም አልታዬ፣ አርሴማ ተስፋዬ፣ ቤተልሔም አልታዬ፣ አርሴማ ተስፋዬ ከደብረ ምሕረት ዳርምሽታት ቅዱስ ሚካኤል፣ ፋሲካ ዓለም ከዳርምሽታት ቅዱስ ሚካኤል ቤተ ክርስቲያን ፋሲካ ዓለም፣ ሃይማኖት መኮንን፣ ሃይማኖት መኮንን በመካከላችን የለችም። ስለዚህ እህታችን ከዳርምሽታት ቅዱስ ሚካኤል ትቀበላለች። ቀጥለን የምንመጣው ወደ ፍራንክፈርት ነው። ከመስካየ ኅዙናን ቅዱስ መድኃኔዓለም ቤተክርስቲያን አብርሃም አድነው፣ መስካየ ኅዙናን መድኃኔዓለም ቤተክርስቲያን አብርሃም አድነው። እንደዚሁም እህታችን አዳነች ለጃ ከምስካየ ኅዙናን መድኃኔዓለም ቤተክርስቲያን ፍራንክፈርት። እህታችን አዳነች ለጃ እንደዚሁ ከፍራንክፈርት። ቀጣዩ ከቅድስት ማርያም ቤተክርስቲያን ትህትና ጸጋው፣ ሃይማኖት ስራኒ፣ ቶሎ ነው። ሃይማኖት ስራኒ ከቅድስት ማርያም ቤተክርስቲያን ፍራንክፈርት፣ አማረች ወልደ ማርያም፣ አማረች ወልደ ማርያም ከፍራንክፈርት ቅድስት ማርያም ቤተክርስቲያን፣ አስቴር መላኩ ከፍራንክፈርት ቅድስት ማርያም ቤተክርስቲያን፣ በመቀጠል ከሐመረ ብርሃን ቅዱስ ገብርኤል ቤተክርስቲያን ፍራንክፈርት ዳናዊት በርሄ። በዝማሬ አጅቧቸው ከፍራንክፈርት ሐመረ ብርሃን ቅዱስ ገብርኤል ቤተክርስቲያን ዳናዊት። ትዕግስት ብርሃኑ፣ ቤዛዊት ግርማ ከሐመረ ብርሃን ቅዱስ ገብርኤል ቤተክርስቲያን፣ ትንሣኤ አዛናው ከሐመረ ብርሃን ቅዱስ ገብርኤል ቤተክርስቲያን ፍራንክፈርት፣ ትንሣኤ አዛናው። እሺ፣ በመቀጠል የምጠራው ከቪዝባደን ቅድስት ኪዳነ ምሕረት ቤተክርስቲያን ነው። ዛሬ የሰንበት ትምህርት ቤት አባላቸውን ስለሚድሩ በአገልግሎት እዛ ላይ ያሉት። ስለዚህ እህታችን ወይንሸት ሁነኛው የእህቶቻችንን ትቀበልናለች። የቪዝባደን ቅድስት ኪዳነ ምሕረት ቤተክርስቲያን። ሶሊያና አበራ፣ ኢየሩሳሌም አብተው፣ ወይንሸት ሁነኛው፣ ሰላም ሲራክ፣ ልድያ አበራ፣ መቅደስ አበራ። እነዚህ ሁሉ ከቪዝባደን ቅድስት ኪዳነ ምሕረት። ህሊና ገበየው። እነዚህ ከቪዝባደን ቅድስት ኪዳነ ምሕረት ቤተክርስቲያን ነው። በመቀጠል ደግሞ ከበርሊን ደብረገነት ቅዱስ አማኑኤል ቤተክርስቲያን እህቶቻችን ለእረፍት ወደ አዲስ አበባ በመሄዳቸው ክቡር አባታችን መላከ ገነት ቆሞስ አባ አብርሃም ይቀበሉልናል። ኢትዮጵያ ማንደፍሮ፣ ዓለም ፀሐይ ካሳ፣ ሜሮን ግደይ። እነዚህ ሶስቱ ከበርሊን ቅዱስ አማኑኤል ቤተክርስቲያን ነው። የክቡር አባታችን የመምህራችን የቀሲስ ዶክተር ያብባል ደብር የሆነው ቅዱስ እስጢፋኖስ ቤተክርስቲያን አንዲት ተማሪ አለች በመካከላችን። እሷም ስላልቻለች ዮብዳር ደምሴ ትባላለች። ስለዚህ እኔ ተቀብዬ በፖስታ ልክላታለሁኝ። እህታችን በመጨረሻ ዮብዳር ደምሴ እንደዚሁ ከእስጢፋኖስ ቤተክርስቲያን ብሬመን። ሰብለ ተስፋዬ፣ ሰብለ ተስፋዬ አልተቀበላችሁ? ሰብለ ተስፋዬ። ስለዚህ እህታችን ማርታ እንደዚሁ ከአባታችን ከአቡነ ገብረ መንፈስ ቅዱስ ቤተክርስቲያን ነው። ማርታ በረከት። ማርታ አየነው፣ ይቅርታ፣ ማርታ በረከት። እሺ፣ እግዚአብሔር ይስጥልን ለክቡር አባቶቻችን እንደዚሁም ለብፁዕ አባታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ በእድሜ በበረከት ይጠብቅልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መላከ ብርሃን አባ ስብሐት ለአብ የሀገረ ስብከታችን የሰንበት ትምህርት ቤት መምሪያ ኃላፊ፣ ዶክተር ዲያቆን መርሻ አለኸኝ የሀገረ ስብከታችን ዋና ጸሐፊ፣ ክቡራን የአጥቢያ አብያተ ክርስቲያናት አስተዳዳሪዎች፣ ካህናት፣ በዚህ ቦታ ከተለያየ አካባቢ እግዚአብሔር ጥሪ ተገኛችሁ ልጆቻችን ወንዶችም ሴቶችም ሕፃናትም እንደምን ዋላችሁ? አሜን። አምላካችን እግዚአብሔር ሁላችንንም እስከዚህ ሰዓት ጠብቆ በዚህ ቅዱስ ቦታ እንድንገናኝና ለዚህ ያደረሰንን አምላክ እንድናመሰግን ይህንን ጊዜ ፈቅዶ ስለሰጠን ክብር ምስጋና ለሱ ይግባው። ሕዝቤ እውቀት ከማጣት የተነሳ ጠፍቷል። ነቢዩ ሆሴዕ የተናገረው ተናጋሪው እግዚአብሔር ነው። በእርሱ አድሮ የተናገረው ቃል ነው። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። ሆሴዕ ከቅዱሳን ነቢያት መካከል በተለይ ደቂቀ ነቢያት እየተባሉ ከሚጠሩት አንዱ ነው። በሰሜን እስራኤል ወይም ደግሞ እስራኤል እየተባለ ከሚጠራው አካባቢ ከሚመደቡ ነቢያትም መካከል አንዱ ነው። ሆሴዕ በነበረበት ዘመን እስራኤላውያን በከፍተኛ ችግር ውስጥ ይገኙ የነበረበት ሰዓት ነው። ችግራቸውም ሃይማኖታዊና ስነ ምግባራዊ ችግር ነበረ። የሃይማኖት ችግር ነበረባቸው። ከእግዚአብሔር ርቀው አምልኮ ባዕድን ገንዘብ ያደረጉበት ሰዓት ነበረ። ከእግዚአብሔር መራቅ ደግሞ የሚያስከትለውን ጥፋት የሚያስከፍለውን ዋጋ በእስራኤል ታሪክ የሚታወቅ ነው። ስነ ምግባራዊም ደግሞ የሆነ ጉድለት ነበረባቸው እና ከዚህ የተነሳ የሚያየውን እየሰማ ያለውን ሁኔታ በማገናዘብ ትምህርት ያስተላልፍ፣ ሰዎች ከጥፋታቸው እንዲመለሱ ከኃጢአታቸው እንዲመለሱ ያስተምር ይገስጽ የነበረ ነቢይ ነው እና ይህንንም ቃል የተናገረው እንግዲህ በዚያ መንፈስ ነው። እስራኤላውያን ከእግዚአብሔር ተለይተው ባዕድ አምልኮ ያመልኩ ስለነበረ ምድሪቱ ጋለሞታ ሆነች እያለ፣ ምድር ስንል እዚህ እንግዲህ አሁን በዚህ ላይ ተራራውን፣ ጫካውን፣ ወንዙን ወይም ሌላውን ማለት ነው፣ ሕዝቡ ነው። ምክንያቱም ከእግዚአብሔር ተለይቶ በእግዚአብሔር ላይ ባዕድ የሆነ ነገር ማምለክ ዝሙት ነው። ስለዚህ ያንን ነበር የሚለው። ሰው እርስ በእርሱ ይገዳደል ስለነበረ፣ ወንድሙ ወንድሙን ይገል የነበረበት ዘመን ስለነበረ ምድሪቱ ታነባ ነበር፣ ታለቅስ ነበረ ይላል። ሰው ማለት ነው። ሰው ሃይማኖቱን ከረሳ፣ ከእግዚአብሔር ከራቀ ሌላ ሊሆን አይችልም። እርስ በርስ መጋደል፣ እርስ በርስ መጣላት፣ መጨቃጨቅ ነው ውጣው የሚሆነው እና በዚያን ዘመን የሚታየው ሌላው ጉድለት ይሄ ነበር። ትዕቢቱም ክፋቱም ጫፍ የደረሰበት ዘመን ነበር እና ነቢዩ ምንድን ነው ያለው? ለዚህ ሁሉ ነገር ይላል፣ ለዚህ ሁሉ ነገር ምክንያቶች ብዙዎች ቢሆኑም አንዱና ዋናው ግን ሕዝቤ ትምህርት፣ እውቀት ከማጣቱ የተነሳ ነው የጠፋው ነው ዋናው ነገር። ካለማወቅ። በእርግጥ አውቀው ሆን ብለው የሚያጠፉ ሰዎች እንዳሉ እናውቃለን። ያውቃል እሱም በዚያን ዘመን። ነገር ግን ይህ አብዛኛው ሕዝብ የሚያጠፋው እናውቃለን የሚሉ ሰዎች በተሳሳተ መንገድ የሚነግሩትን ሐሰት እውነት አድርጎ በመቀበል ነው። በተለይ ሀገራችን እንደው ዛሬ ሳስባት እንደዚህ አይነት ጊዜ ላይ ያለች ይመስለኛል። ሆሴ ጠፍቶ ነው እንጂ ይህንን ቃል የሚነገርበት ዘመን ላይ ነን ማለት ይቻላል። ዛሬ ምን የቀረን ነገር አለ? መገዳደሉ፣ መጨቃጨቁ፣ ዘረኝነቱ፣ በቀሉ፣ ትዕቢቱ፣ ጥፋቱ፣ ይህ ሁሉ የምናየው ነገር ነው። ወንድም ወንድሙ ያለምንም ምክንያት ያለምንም ጥፋት የሚገልበት ዘመን፣ እንደዚያ ዘመን ማለት ነው። ወንድም በወንድሙ ላይ ጥላቻን የሚያሳድር ንግግር የሚናገርበት ዘመን። ዛሬ በተለያዩ ሚዲያዎች ስንሰማ ከፍቅር ይልቅ ጥላቻን፣ ከአንድነት ይልቅ መለያየትን፣ ከመቀራረብ ይልቅ መራራቅን፣ ከአንድነት ይልቅ መለያየትን የሚናገሩ ሰዎች የሚደመጡበት ዘመን ነው። ደግሞ የዚያ ውጤት ምን እንደሆነ እያየን ነው። ምንም ምንም የማያውቁ ሰዎች ዋጋ እየከፈሉ ጠዋት ተነስተው ወደ እርሻቸው ሄደው ቆፍረው ማታ ያሳደራቸውን አምላክ አመስግነው ማታ ደግሞ በሰላም አሳድረኝ ብለው የሚያድሩ ሰዎችን ዋጋ እያስከፈለ ያለበት ዘመን ነው። ስለዚህ ይሄ ሁሉ ምክንያቱ የተለያየ ሊሆን ቢችልም አንዱ ግን አለማወቅ ነው። ስለዚህ ለዚህ መድኃኒቱ ትምህርት ነው። እውነት ነው። ተማርን የሚሉ አወቅን የሚሉ ቅድም ዶክተር መርሻ እንዳለው በዘመናዊ በተለያየ መስክ ብዙ ደረጃ የደረሱ ሰዎች እንዲያው ሐኪሙ ፖለቲከኛ ይሆናል፣ መሐንዲሱም ፖለቲከኛ ይሆናል። አንዳንድ ጊዜ ሐኪሙ መሐንዲስ፣ መሐንዲሱ ሐኪም የሚሆንበት ዘመን አለ እና እንደዚያ እየሆነ እከሌ እንዲህ አይነት ቅጽል ስላለው ፕሮፌሰር ወይ ዶክተር ወይ እንደዚህ ስለሆነ ብቻ እሱ የሚናገረው በእውቀት ላይ የተመረኮዘ ነው በሚል የዋሃኑ እየሰሙ ነው እየተላለቁ ያሉት እንጂ በእውነት የሚገሉ ሰዎች አሁን ጉዳዩ ገብቷቸው ነው ብላችሁ ነው? የማያውቅን ሰው፣ ኃጢአት ያልሰራን ሰው፣ ያልበደለን ሰው እንዴት ነው እንኳን ለግድያ እንደው ለስድብስ እንደ ይሆናል እንዴ? አይሆንም እኮ አይደል? እንዴት ነው? እና ይሄ በእውነት አንደኛ እናውቃለን የሚሉትን ትክክለኛውን እውቀት እንዲያውቁ፣ እታች ያሉትን በተለይ ደግሞ እናውቃለን የሚሉ ሰዎች ሳያውቁ የሚጭኑባቸውን ክፋት ከእነሱ ላይ እንዲያወጡ የማድረግ ኃይል ስላለው ትምህርት እውነቱ እዚህ የተማራችሁት እዚህ ሄዳችሁ እንደምታስተምራላችሁ በሚል አይደለም። ነገር ግን ብዙ ነገር የሚተላለፈው ከዚህ ነው። ዛሬ እናንተ እንኳን የተማራችሁ እንግዲህ ዛሬ ተገናኛችሁ እንጂ በዚሁ በርቀት ነው አሁን ይሄ መጥፎ ዘር እየተዘራ ያለው። ስለዚህ እዚህ ብዙ የማረም እድል አላችሁ። ዛሬ እናንተ ቤተክርስቲያን አስተምራ ይህንን ማረጋገጫ ስትሰጣችሁ በቅድሚያ ራሳችሁን እንድትጠቅሙ። የቤተ ክርስቲያን ትምህርት ከሌላው የሚለየው ምንድን ነው? በሌላው ለማገልገል ነው ወይም ለመስራት ነው። ይሄ ግን መጀመሪያ ለመገልገል ነው። በራሳችን በተግባር ላይ ልናውለው ነው። እንዲሁ እንደሌላው ዝም ብለን አንብበን ወይ ለማለፍ ወይ ለስራ ብቻ የምንፈልገው አይደለም። ለራሳችን ሕይወት ነው። በመጀመሪያ በራሳችን ሕይወት መተርጎም ያስፈልገናል። ከዚያ ደግሞ ክርስቲያን ለራሱ ብቻ ሳይሆን ለሌላውም ማሰብ ስለሚገባው እንዳልኩት ትምህርት በማጣት እየጠፋ ያለ ትውልድ አለ። እውቀት ባለማግኘት ከቤተ ክርስቲያን እየራቀ ከእግዚአብሔር እየተለየ ከእግዚአብሔር እየተለየና እየራቀ በሄደ ቁጥር ደግሞ ሊከተለው የሚችለውን ነገር በሀገራችን እያየ ነው ስለሆነ ይሄ ኤክስፖርት የሆነ ሀሳብ ነው በሀገራችን እንጂ ሀገራችን ውስጥ የተመረተ አይደለም። በነገራችን ላይ ይሄ አሁን በሀገራችን ላይ አፍርቶ ይሄ የጎመዘዘ እሾሃማ ፍሬን ያፈራው ይህ አይነት ይሄ የዘረኝነቱ ስሜት፣ ይሄ የጥላቻው ስሜት ከዚህ ሄደ እንጂ ከዚያ ያለ አልነበረም። እዚያማ ወላጆቻችን አባቶቻችን የምናከብራቸው እርስ በርሳቸው ተዋደው ተፋቅረው፣ በእርግጥ ብዙ ጦርነቶች ነበሩ ባለማወቅ የሚከሰቱ። ከዚያ በኋላ ግን በይቅርታ የታለፉ ለዘመናት አብረው የኖሩ ናቸው። ይሄኛው ዘር ግን ክፉ ዘር ስለሆነ በሀገራችን ዛሬ ፍሬ አፍርቶ እያየ ነው። ስለዚህ ያንን ማስተካከል የሚቻለው እዚህ ነው። በቅድሚያ ከቤት ይጀምራል። ቅድም እንደተባለው ከቤታችሁ ከኛ ከራሳችን ይጀምራል። በተማርነው እንድንኖር፣ ቤተሰብ እንድናስተምር፣ ከዚያም ወጣ ብለን በቤተ ክርስቲያን ደረጃ፣ ከዚያም በሀገረ ስብከት ደረጃ፣ ከዚያም ደግሞ እንደ አጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደረጃ፣ እንዲሁም ደግሞ ጌታ ሐዋርያትን እንዲያስተምሩ ሲልካቸው በቅድሚያ ይሁዳን፣ ከዚያ ገሊላን፣ ከዚያ ሰማርያ፣ ከዚያ በኋላ ደግሞ እስከ ዓለም ዳርቻ ድረስ ነው። ስለዚህ ዛሬ ለእኛ ብቻ ሳይሆን ከኛ ውጭ ያሉ ዛሬ በዚህ አካባቢ ስንኖር እናውቀዋለን። እንደውም ወደ ቤተክርስቲያን ሊሄድ ነው ስትሉ የሳቀባችሁ ሰው አጋጥሟችሁ አያውቅም? በስራ አጋጣሚ፣ በስራ አካባቢ ሃይማኖተኛ መሆን በሽተኛ ይመስላችኋል እኮ። በሽተኞች ጤነኛውን በሽተኛ የሚያደርጉበት ሀገር ነው። ስለዚህ ለእነሱ ማስተማር፣ እነሱን እውነተኛውን የእግዚአብሔር ቃል፣ እውነተኛውን የቤተ ክርስቲያን ታሪክ፣ እውነተኛውን የወንጌል ቃል ማስተማር ያስፈልገናል። ስለዚህ ዛሬ የተሰጣችሁ ኃላፊነት ቀላል አይደለም፣ እንዳይመስላችሁ ከባድ ኃላፊነት ነው። በተለይ ደግሞ በዚህ አካባቢ ብዙ የጠፉ በጎች አሉ። መፈለግ የሚገባቸው ወደ ቤታቸው መምጣት ያለባቸው ብዙ በጎች ያሉበት ቦታ ነው። እንዲህ ማይረሩ የበዛበት ወገባሩ ውስተ ህዳጥ የተባለበት ይሄ ማይረሩ ሰብሉ ብዙ ነው፣ ሰራተኛው ግን ጥቂት ነው የተባለበት አካባቢ ነው ያላችሁ። ስለዚህ እናንተ ከነዚያ ጥቂት ሰራተኞች ጋር የምትቀላቀሉ ከዛሬ ጀምሮ እንድታስተምሩ በተወሰናችሁ ቅድም እንደተባለው በአቅማችሁ ነው። የግድ የኔን መቋሚያ ይዛችሁ የኔን መስቀል ይዛችሁ ካላስተማራችሁ አስተማራችሁ አይባ እንደዚያ ማለት የለም። ወይም ደግሞ እንደ ካህኑ ክርስቶስ እኮ ሐዋርያትንም 36 ቅዱሳን አንስትንም 72ቱ አርድእትንም ከዚያ በኋላ የተነሱትንም ሊቃውንትን ሲጠራ ሲያሰባስብ እኮ የየራሳቸው ድርሻ ሰጥቷቸዋል። የሁሉም ድርሻ ነው ቤተክርስቲያን እዚህ ያደረሳት። ዛሬ ግን ሁሉም ድርሻውን ባለመወጣቱ የተነሳ ነው ደግሞ ቤተክርስቲያን ወደ ታች ዝቅ እያለች ሄደች፣ በቁጥር ማለት ነው እንጂ ቤተክርስቲያን ከፍ ያለች ናት። የእኛ ቁጥር ስላነሰ የእኛ ቁጥር ስለበዛ አይደለም፣ ለእኛ ነው ያ ጠቀሜታ እንጂ ቤተክርስቲያን ምንጊዜም ልዕልናዋ ከፍ ያለ በክርስቶስ ደም የተመሰረተች ስለሆነች አትጠፋም። ስለዚህ እናንተም በደረጃችሁ በተሰጣችሁ የኃላፊነት መጠን በቤታችሁም በአጥቢያችሁም ቅድም እንደተባለው በሀገረ ስብከትም ደረጃ ማገልገል መቻል አለባችሁ። ይሄ እንዲያው ዝም ብሎ የተሰጠውን ቀብሮ እንደተወቀሰው አገልጋይ እንዳትሆኑ አደራ ለማለት ነው። በእውነቱ እኔ ዛሬ እጅግ በጣም ነው ደስ ያለኝ። ዛሬ ወደ በመንገድ በዚህ በባቡር ውስጥ እያለሁኝ አንድ ልጅ መልእክት ጻፈልኝ እና ለካ ዛሬ ሐምሌ 9 ነው። ሐምሌ 9 ደግሞ እኛ ወደ በዓለ ሲመታችን ነው ለካ። እኔ ረስቼዋለሁ በእውነት ለመናገር እና እኔ ሲያስታውሰኝ በጣም ገረመኝና ይሄ እንዲሁ በእነዚህ ዓመታት ውስጥ ምንድን ነው የሰራው? ቤተክርስቲያን ወደዚህ ጠራችኝ፣ ግን ከተጠራ በኋላ ምንድን ነው የሰራው ብዬ ስጨነቅ ነበረ። እንደው ሙሉ መልስ ባይሆንም ዛሬ ግን መልስ አገኘሁ። በእውነት እናንተ መልሶች ናችሁ እና እጅግ በጣም ነው ደስ ያለኝ በእውነት እንድትበረቱ እንድትጠነክሩ ይህ አገልግሎት የበለጠ እንዲሰፋ በጣም በእውነት እመኛለሁ። እናንተ ደግሞ ከተባበራችሁ አብረን ከሆን ብዙ እንሰራለን ብዬ ተስፋ አደርጋለሁ። ብዙ ለመስራት ይሞከራል፣ ነገር ግን የተደከመውን ያህል አይደለም ውጤቱ ይመስለኛል። በጣም በእርግጥ የሚለካው እግዚአብሔር ነው፣ ግን በእኛ ዓይን ብዙ የተሰራ አይመስለንም። የእናንተ እገዛ፣ የእናንተ ትብብር፣ የእናንተ አንድነት ካለ ግን የበለጠ መስራት ይቻላል። መስራት በጣም ሰፊ የሆነ የስራ ቦታ ነው ይሄ አውሮፓ ገና ያልተነካ። በፊት መጥተው እነ ቅዱስ ጳውሎስ፣ እነ ቅዱስ ዮሐንስ፣ እነ ቅዱስ ጴጥሮስ አስተምረውት ነበር። ከዚያ በኋላም የተነሱ አባቶች አስተምረውት ነበር። ያንን ትቷል። አሁን እንደገና አዲስ መሬት ሆኗል። ስለዚህ የእኛ ድርሻ ነው ይሄ የማስተማር የመመለስ፣ እነሱን ባንሆን እንኳን ከእነሱ በረከት እንድንሳተፍ እውነቱ ተግተን ልንሰራ ያስፈልጋል እና ይሄ ዛሬ በሰንበት ትምህርት ቤት አንድነት አማካኝነት የተዘጋጀውና ዛሬ ለፍጻሜ የበቃው ይሄ ትምህርት በጣም እጅግ በጣም አስደስቶኛል። ተጠናክሮ እንዲቀጥል አደራ እላለሁ። ለዚህ ደግሞ ቅድም ስታመሰግኑን እንደቆያችሁት መላከ ብርሃን አባ ስብሐት ለአብ በእውነቱ ባያስተባብሩት ኑሮ፣ ባይመሩት ኑሮ፣ እናንተን እንዲህ አድርጉ እንደዚህ ሁኑ ባይሏችሁ ኑሮ እዚህ ይደርሳል ብሎ ማሰብ ስለማይገባ በዚህ አጋጣሚ በእውነት ስራቸው ቢሆንም የተጠሩበት ዓላማ ቢሆንም ግን ደግሞ ዛሬ ታውቁታላችሁ ብዙ በዚያም በዚያም የሚስብ ነገር ስላለ አይ ይሄ ደግሞ መሰራት አለበት ብለው ደክመው ይህንን ውጤት ስላስገኙ በሀገረ ስብከቱና በራሴ ስም ላመሰግን እወዳለሁ። እግዚአብሔር ይባርክልን፣ እግዚአብሔር ይጠብቅልን እላለሁኝ። ሌላው አንድነቱ
ይጨርሱና ሌላ መልዕክት ለማስተላለፍ ነው በእርሱ በኩል።
እሺ፣ ሌላው ደግሞ አንድነቱ በእውነት እንግዲህ ከተመሰረተ ብዙ ጊዜው ነው ማለት ያስቸግራል። እንኳን ይሄ እንደ ሀገር በሀገር ደረጃም ራሱ ከሰንበት ትምህርት ቤት እድሜ አንጻር ሲታይ አንድነቱ አሁን ወደኋላ የተመሰረተ ነውና በሀገረ ስብከት ደረጃም ተመስርቶ እንግዲህ ስራ ከጀመረ በእውነቱ አሁን ለሁለተኛ ጊዜ ይህንን ውጤት ማስገኘት እጅግ በጣም ደስ የሚያሰኝ ስለሆነ በአንድነቱ ውስጥ ሆናችሁ በተለይ በስራ አስፈጻሚነት እያገለገላችሁ ያላችሁ ልጆቻችንን እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ በረከቱን ጸጋውን ያብዛላችሁ እንላለን። ደግሞ እነሱ ይህንን ስራ በሚሰሩበት ጊዜ የሁላችሁም ትብብር ባይኖር ኑሮ እዚህ መድረስ ስለማይቻል ሁላችሁም ስለተባበራችሁ፣ ሁላችሁም የቤተ ክርስቲያን ጉዳይ ነው ብላችሁ አብራችሁ ስለሆናችሁ በጣም በእጅጉ ላመሰግን እወዳለሁ። እግዚአብሔር ይባርካችሁ ይሆናለሁ። ሌላው እንግዲህ መላከ መዊዝ የሉም እንጂ ዛሬ በእውነት እንግዲህ እንደ ልባችን እንደዚህ እንድንገለገልበት ይሄ የእሳቸው ብቻ አይደለም መሰረቱ የሁላችንም ነው። ይህ አይነት ስሜት ነው መኖር ያለበት። እዚህ ስለመጣን አሁን የመድኃኔዓለሞች ብቻ ነው አይደለም። ይሄ የቤተ ክርስቲያን ሀብት ነው። መላከ መዊም ያልፋሉ፣ እኛም እናልፋለን። ማንም ይህ የቤተ ክርስቲያን ቋሚ ሀብት ነው። እንደዚያ ነው ማሰብ ያለብን። ቤተ ክርስቲያን አንዲት ናት ብለን ነው ማሰብ ያለብን። እዚህ ተመሰረተ፣ ካስል ተመሰረተ፣ በርሊን፣ ሃምቡርግ ወይንም ደግሞ ዳርምሽታት፣ የትኛውም ቦታ ኮለን ቢሆን ሁሉም የቤተ ክርስቲያን ነው ብሎ ማመን ያስፈልጋል። ስለዚህ በእውነቱ ያው የሚደክሙ እነሱ ናቸውና ይህንን ሁሉ ነገር አዘጋጅተው በዚህ እንድንገኝ ምክንያት ስለሆኑን ለእነርሱም እግዚአብሔር ይባርክልን፣ እግዚአብሔር ይጠብቅልን፣ ቦታውንም ደግሞ እግዚአብሔር በረድኤት ይጠብቅልን እንላለን። እንግዲህ ሌላው ቅድም ዶክተር መርሻ ለማንሳት ሞክሯል። አንዳንድ ቦታዎች አሉን፣ ትክክል ነው፣ እርግጠኛ ነን። እዚህም አሁን ይሄ ሰፊ ቦታ ነው። ሌሎችም ቦታዎች አሉ። ደግሞ እንደ ሀገረ ስብከት አንድ ማዕከል ሊኖረን ያስፈልጋል። እኔ ሁልጊዜ የምለው በተለይ ወጣቶች ስለሆናችሁ እናንተ እንዲሰማችሁና ባለቤቶች እንድትሆኑ ስለምፈልግ ነው የምነግራችሁ። እስቲ ተመልከቱ፣ አሁን ግብጾችን እዩ እስቲ፣ ሶሪያዎቹን ተመልከቱ እስቲ። እኛ ያለንበት ደረጃ የት ነው? ግብጾች ሁለት ገዳም አላቸው እዚህ፣ ሶሪያዎች በጣም ብዙ ገዳም አላቸው። እንደውም አሁን በቸለት ነው አንድ ሶሪያዊ አግኝቼ ዱስልዶርፍ ላይ 9 ሚሊየን የሚፈጅ አንድ ፕሮጀክት ጀምረዋል። አሁን በአንድ እንትን ደረጃ ማለት ነው፣ በአንድ አጥቢያ ደረጃ ማለት ነው። እኔ አሁን ይሄንን ሁሉ ከቁስ ጋር አገናኝቼ እኛን ለማሳነስ አይደለም። ግን እንደ ሌሎቹ ሁነን ካልተገኘ እንዴት ነው እኛ ትልቅ ነን ብለን ልናወራ የምንችለው? ስለዚህ እንዴት አንድ ገዳም እኛ እናጣለን? እንዴት ሲሆን ሁለት ሶስት ሊኖረን በተገባ ነበር። በእውነት እንደ ቤተክርስቲያኒቱ ታሪክ፣ እንደ ቤተክርስቲያኒቱ ታላቅ፣ እኔ በእውነት ታላቅነት በእውነት ባለፉት በዚያ በኢትዮጵያ ነበርኩኝ 4-5 ወርና እየሄድኩኝ ሳይ በጣም ያሉት አብያተ ክርስቲያናት ዛሬ ድረስ የሚታነጹት አዳዲሶቹ አብያተ ክርስቲያናት የሚያስገርሙ ናቸው። እዚያ ያሉ እኮ ኑሯቸው አቋም ጥረት እየተደረገ እንደሆነ ያው ከዚህ በፊትም በጉባኤ ተነጋግረናል። እንዲሁ በአካል ባይሆንም እናንተም ደግሞ የበኩላችሁን እያደረጋችሁ እንደሆነ አውቃለሁ። ግን ከዚያ በላይ እናንተ በደንብ መሳተፍ እንዳለባችሁ ይህን ብናደርግ ብላችሁ እንድትጠይቁ እንፈልጋለን። እኛ እንድንጠይቃችሁ ሳይሆን እናንተ ቀሳቀስ አደራ ለማለት እፈልጋለሁ። እንግዲህ በቅርብ ደግሞ መስከረም 28 ላይ እዚሁ ፍራንክፈርት አንድ ታላቅ ጉባኤ ተዘጋጅቷል። ከአሜሪካ መምህራን ይመጣሉ። እንግዲህ ከኢትዮጵያም ከተቻለ መምህራን ዘማሪያን ለማምጣት እንሞክራለን። እዚህ ያሉ አባቶች የሚሳተፉበት ታላቅ ጉባኤ በተለይ የገዳም ስራውን ከጀመርን ጀምሮ በአካል ተገናኝተንም ተወያይተንም አናውቅም። ስለዚህ እዚህ ያንን ጉባኤ ለማድረግ አስበናልና ሁላችሁም አንደኛ ዛሬ እንደመጣችሁት ሁላችሁም እንድትመጡ፣ ሌላው ግን እናንተ ቢያንስ እንኳን አምስት አምስት ሰው ይዛችሁ እንድትመጡ አደራ ለማለት ነው። ገብቷችኋል? በቃ ፍራንክፈርት ያላችሁትም አብዙት፣ ችግር የለውም። እዚያ እንደው ከአምስት በላይ ብዙ እንዳትቸገሩ ማለት ነው። ስለዚህ ለዚያ ቀን እንድትዘጋጁ፣ በተለይ ደግሞ በዝግጅቱ ላይ አንዳንድ የሰው ኃይል ስለሚያስፈልግ ሁላችሁም በዚያ ላይ ንቁ ተሳታፊዎች እንድትሆኑ አደራ ለማለት ነው። ሌላው እንግዲህ መልእክት አለ መሰለኝ ነው የሚሉ። ነው ይገርማል። እኔ እንደው እሺ፣ የሰንበት ትምህርት ቤቱ አንድነት ለገዳሙ 3000 ቃል ገብቶ ነበረ። የተከፈለ አለ። እንግዲህ ያንን ሂሳብ ከሆነ ነው የሚያውቀው። ዛሬም ደግሞ ከሆላንድ 500 ይዘው መጥተዋልና እስቲ አጨብጭቡላቸው። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። እንደውም ዛሬ ተጀመረ ማለት ነው እንግዲህ ግሩም ነው እና በእውነቱ በጣም ደስ ብሎኛል። በጣም እጅግ በጣም ነው ደስ ያለኝ። ግን እንደው የመጨረሻ እንዳይሆን አደራ ነው የምለው። በጣም ትጉ፣ ሁላችሁም አገልግሉ፣ እናገልግል በሉን፣ አትጉን፣ አብረን ለቤተ ክርስቲያን የሆነ ነገር እንስራ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። የሰማነውን በልቡናችን ያውልብን፣ ያሳድርብን። ልጃችን ተስፋነሽ ናት ያመጣችው። እግዚአብሔር ይባርክሽ፣ እግዚአብሔር ይጠብቅሽ። እንግዲህ ምናልባት ሌላ ደግሞ ቅድም ከወይዘሮ መታገስ አንድ የመጣ ማሳሰቢያ አለ። ሀገረ ስብከቱ ያዘጋጀው ካላንደር አለ እና በየአጥቢያችሁ ስትሄዱ እየያዛችሁ ወስዳችሁ ለአስተዳዳሪዎች ስጡ። ያው በዚያው እንዲተላለፍ ማለት ነው። መጠኑን እንግዲህ ምናልባት ወይ አስተዳዳሪያችሁን መጠየቅ ትችላላችሁ። ያለውም ብዙም አይመስለኝም። ስለዚህ እየያዛችሁ እንድትሄዱ አደራ እንላለን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። እስከዚህ ሰዓት ስለጠበቀን አስጀምሮ ስላስፈጸመን አምላካችንን እናመሰግነዋለን። እናንተም በተማራችሁበት ትምህርት መልካም የሆነ ውጤት እንድታስገኙ በመጀመሪያ ራሳችሁ እንድትጠቅሙበት ከዚያም ደግሞ ለቤተክርስቲያን እንድታገለግሉበት ኃይሉን ብርታቱን ይስጣችሁ። በዚህ አገልግሎት ሁሉ እየተሳተፉ ያሉ አባቶችንም ወንድሞችን እህቶችን ሁሉ እግዚአብሔር በረድኤቱ ይጠብቅልን። በተለይ ደግሞ ዛሬ በሀገራችን ብዙ የሞቱ ሰዎች እንዳሉ እናውቃለን። ሰሞኑን ዛሬ ማለቴ ይቅርታ፣ ሰሞኑን ማለቴ ነው። የእነሱንም እግዚአብሔር ነፍሳቸውን በአብርሃምና በይስሐቅ በያዕቆብ አጠገብ ያስቀምጥልን፣ ከዳግም ሐዘን ይሰውረን። በእውነቱ እንደዚህ ክፉ የሚያስቡትን ሁሉ እግዚአብሔር በጎ እንዲያስቡ በጎ ሕሊናን ይስጣቸው። ከመገዳደል ከመጠላላት ከእንዲህ አይነቱ ክፉ መንፈስ እንደው እንደዚህ አይነቱን መንፈስ ከሀገራችን ከሁሉም ሰው ያርቅልን። በእውነቱ ሁላችንም በሰላም በጤና በአንድነት በስምምነት በህብረት የምንኖርባትን ሀገር ያድርግልን። እውነት ኢትዮጵያ በጣም እያለቀሰች ነው።
እየደማች ነው፣ እያዘነች ነው። ይህንን ሐዘኗን ሁሉ ያስወግድልን። ከላይ ጀምሮ እስከ ታች ያሉትን ሁሉ ቅን እንዲያስቡ ቅን ሕሊናን ለሁሉም ይስጥልን። ሁላችንም እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይመለከት እንደ ምሕረቱና እንደ ቸርነቱ ይቅር ይበለን። የሰማነውን በልቡናችን ያውልብን ያሳድርብን እግዚአብሔር። አቡነ ዘበሰማያት ነው። አባታችን ሆይ ከሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ወይ ከማሳረጌ በፊት በእውነት የረሳሁት ስላለ ነው። ለዚህ ሁሉ ያበቋቸው እንግዲህ መምህራን ናቸውና መምህራኑን ማመስገን ነበረብኝ። ቅድም ተመስግኗል። በዚህ በሀገር በዚህም በእኛ ውስጥ ያላችሁት መላከ ሳህል ዶክተር ያብባልና ዶክተር ዲያቆን ዶክተር መርሻን እንዲሁም ደግሞ ልጃችን ቅድም መልእክት ያስተላልፈው መምህር ኃይሌ ሁላቸውንም እግዚአብሔር ይባርክልን፣ እግዚአብሔር ይጠብቅልን። በእውነቱ ሰው ከራስ አልፎ ለሌላው መትረፍ ታላቅ ዋጋ አለውና በእውቀታችሁ ሌሎቹ እንደተረፋችሁ እናንተም ደግሞ እግዚአብሔር በረድኤቱ በቸርነቱ ይጠብቅልን እንላለን። ኩኑ ፍቱሐነ ወንጹሐነ እምኃጢአት ይረስየነ ይረስይክሙ ድሉዋነ ለመንግሥተ ሰማያት ወንጹሐነ እምኃጢአት። እግዚኦ መሐረነ ክርስቶስ 12 ጊዜ ንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ ከማሁ። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ።